السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር እንዴት ነው حبايبي? ሁሉ ሰላም እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ እንግዲህ ሰሞኑን እንደምታዩት የረመዳን አስቤዛዎች ምናምን እያደረስኩ ነበረ እና ሱቂ ራሱ ብዙም እየገባሁ አይደለም ማለት ነው። በጣም ናፍቆኛል። ዛሬ ደግሞ የመጣሁት ለውዷ ያዘጋጀሁላትን ይዤ ነው ማለት ነው። በሱቄ በእንደዚህ ሁኔታ ፍርሽ አድርጌ በሚያምር መልኩ ውዷ እህቴ ከውጭ ወደ ሀገር ገብታለች በሰላም አልሐምዱሊላ። እሷን ጎንጆ ላውጣት ብዬ ነው ማለት ነው። ያው እንግዲህ እንደምታውቁት ብዙ ጊዜ እንደዚህ ጎንጆ ምናምን አወጣቸዋለሁ ማለት ነው። አዲስ ሲመጡ ያኔ ስላችሁ አዛኝ እኔ ጋር እቃዋን አስቀምጬላት በአማና ስመጣ ወይም ደግሞ ለቤተሰብ የሚላክም ከሆነ እንልካለን። እሷ ስመጣም ቢሆን ደግሞ የምናስረክባት ነው የሚሆነው። የዛሬ ጉዞዬ ወደ ሀይቅ የሚሆን ነው ማለት ነው حبايبي። እሱም በዝርዝር እናያለን። የትም ሀገር ሆናችሁ ደግሞ ኢትዮጵያ ውስጥ መኪና የሚገባ በሙሉ ማዘዝ ትችላላችሁ ማለት ነው حبايبي። በፈለጋችሁ color design ማዘዝ ትችላላችሁ። እነዚህ እቃ ማሟላት ከፈለጋችሁ እናሟላለን ማለት ነው። ከእናንተ የሚጠበቀው እኛም ማዘዝ ብቻ ነው ማለት ነው ውዶቼ። ሁሉ ጊዜ እንደምላችሁ ደግሞ ቻናሌን አበረታቱኝ ማለት ነው። Like፣ share፣ subscribe ማድረግ አትርሱ። ማለት ደከም እያለ ነው ሰሞኑ። ሰው ደግሞ እንትን ነገር ሲሆን በጣም ደስ ይላል ማለት ነው። ብታበረታቱኝ በጣም ደስ ይለኛል ማለት ነው حبايبي። እንግዲህ ውዶቼ ጾሙ መጥቷል። አልሐምዱሊላህ አላህ ደግሞ የዛ ሰው ይበለን። ጾሙ ደግሞ ከሚጠቀሙት አላህ አድርገን ማለት ነው حبايبي። አበረታቱን አበረታቱን፣ በዱአችሁም ደግሞ ጎኔ ሆኖ ማለት ነው حبايبي። እንግዲህ የዛሬው ዱዓ ወደ ሀይቅ ነው ብያችኋለሁ ማለት ነው። በእንደዚህ ሁኔታ ጎንጆ ላወጣት አንዳንድ ነገር እንግዲህ እኔ እንጃ በራስሽ ምርጫ ያስፈልጋል ያልሽውን በሙሉ ብላኛለች ማለት ነው። አንዳንድ ነገሮችም የጠፉትም አሉ ማለት ነው ያጣኋቸው እዛው እንትን እላለሁ ብላኛለች። እኔ የቻልኩትን አሟልቼላታለሁ ብዬ ተስፋ አደርጋለሁ ውዶቼ። እሱም በዝርዝር የምናይ ነው የሚሆነው ማለት ነው حبايبي። አበረታቱን ሁልጊዜ እንደምላችሁ ማለት ነው። Like፣ share፣ subscribe ማድረግ አትርሱ። እንግዲህ ኬት እንደምጀምር አላውቅም፣ ብቻ ጽድት ጽድት ያሉትን እቃዎች ነው ያሟላሁላት ማለት ነው። እንግዲህ ወደዚህ ስንመጣ ከዚህ ጋር ረከቦት እናገኘዋለን። ቀልጠፍ ያለ ማለት ነው። ጣውላ ነው። እንደዚህ አሁን መስታወቶች ምናምን አለ። በተለይ ደግሞ ያኔ ጥንቃቄ ያስፈልጋል ምናምን። ይሄ ደግሞ ጣውላ ነው። በጣም አሪፍ ነው። ጥንካሬ አለው፣ እድሜ ያለው ማለት ነው። እሱን አንድ ደርዘን ሲኒ ጋር አድርጌላታለሁ ማለት ነው። ረከቦቷን በእንደዚህ ሁኔታ ቀልጠፍ ያለ እችን አላት ማቅረቢያ፣ እንዲሁ ደግሞ የጀበና ማስቀመጫ ምናምን አላት። ቤቷ ጠበብ ስላለችው ነው ማለት ነው። ወደ ተወዳጁ ወደዚህ ስንመጣ ደግሞ ይሄንን ሁለት አላት ማለት ነው። አሁን አረቦቹ የጋህዋ የሻይ ምናምን ከፍና ዝቅ አለ ማለት ነው። ደረጃ አለው። እሱን ደግሞ በእንደዚህ ሁኔታ match አድርጌላታለሁ ማለት ነው። እሱንም ሁለት በሚያምር መልኩ በእንደዚህ ሁኔታ በምርጫዬ ነው ያለችኝ። በምርጫዬ እንግዲህ ይሄን አድርጌላታለሁ ማለት ነው። በጣም እንደሚመቻት እንግዲህ ተስፋ አደርጋለሁ ውዶቼ። ወደዚህ ስንመጣ ደግሞ የወተት ኩባያዎች እናገኘዋለን። እሱን ግማሽ ደርዘን አድርጌላታለሁ። ያ ቆንጆ ማውጣት ስላልኳችሁ እንግዲህ እንደዚህ አንዳንድ ነገር ካረኩላት ደግሞ ቀስ ቀስ እያለ ታሟላለች ቤቷ ማለት ነው። ዋና በሰላም መምጣቷ ነው። እዚህ ጋር ደግሞ የውሃ አለን በአጭሩ ማለት ነው። እሱን አንድ ደርዘን አለን ማለት ነው። እዚህ ጋር አሪፍና ቤት ውስጥ ለመጠቀም ምናምን በጣም አሪፍ ነው። ሁሉም ቤት የምንጠቀማቸው ናቸው ማለት ነው። እንደዚህ እሱ ስድስት ስድስት አንድ ደርዘን አላት ማለት ነው። ወደዚህ ስንመጣ ደግሞ በሚያምር መልኩ ይሄ የቡፌ እንትኖች እሱንም አላት። ጆክ አለ እዚህ ጋር match ነው ማለት ነው። ይሄ ሹራይ ጾም መጥቷል። አሁን ላይ በተለይ ግዴታ ነው ማለት ነው ውዶቼ። እሱን ስድስት ብርጭቆ እሱ ጋር ይሄዳል። በእንደዚህ ሁኔታ አለ። ወደዚህ ስንመጣ ደግሞ እቺን እሷ ናት ትልቁ፣ ሶስት ትሪ ናቸው ማለት ነው። በሚያማምሩ በእንደዚህ ሁኔታ አድርጌላታለሁ ማለት ነው ውዶቼ። ወደዚህ ስንመጣ ደግሞ ቡሽ የሻይ ቡሽ እናገኘዋለን። እሱንም በሚያምር መልኩ በጣም ጥንካሬ አለ። ይህም ቤት የምንጠቀመው ናቸው ማለት ነው። በጣም አሪፍ ነው ውዶቼ። እሱን አንድ ግማሽ ግማሽ አንድ ደርዘን አላት ማለት ነው حبايبي። በእንደዚህ ሁኔታ ወደዚህ ስንመጣ ደግሞ የውሃ ብርጭቆ እናገኘዋለን። እዚህ ውስጥ ያለ የውሃ ብርጭቆ ናቸው ማለት ነው። እዛ ጋር እንዳያችሁ ባጫጭሩ ነው። ይሄ ደግሞ በረጃጅሙ ነው ማለት ነው ውዶቼ። በእንደዚህ ሁኔታ እሱን በዛ አድርጊልኝ ስላለች በዛ አድርጊላት ሁለት ደርዘን ገዝቼላታለሁ ማለት ነው። ከረጃጅሙ አንድ ደርዘን ከዛንኛው አንድ ደርዘን ማለት ነው حبايبي። ወደዚህ ስንመጣ ደግሞ የእናት ገላጌ እናገኘዋለን። ብዙ ቀይ ቀያሪ ያላቸው እንዲሁ ደግሞ የነጭ ሽንኩርት ምናምን የሎሚ ብዙ አለ ማለት ነው። እሱ ብልሃውም እንደዛው ቀያሪ ያለው ምናምን። ይሄ አሁን የካሮት ምናምን ነው። ብዙ መለዋወጫ ነገሮች አሉት። እናት ገላጌ ማብራት አትሉም ምን አትሉም፣ ለሽንኩርት እንግዲህ ግልግል ነው እና ውዶቼ እሱን አለ አርጌላታለሁ ማለት ነው። ወደዚህ ስንመጣ ደግሞ ተወዳጁ ጆክ አራት ኩባያ አለ። ብርጭቆም አይደለም ይሄ ጆክ በጣም ተወዳጅ ነው። በጣም አሪፍ የሆነ የብዙ ልጆች ምርጫ ነው ማለት ነው። አሁን ላይ ማይካ ነው፣ ይሰበራል ምናምን ሳትሉ ሳሰጉበት የምትጠቀሙት ናቸው። መልኳም ደግሞ ቅርጥፍ ያለች ናት፣ የምታምር ናት ማለት ነው ውዶቼ። የብዙ ልጆች የሆነችው ናት ማለት ነው። በጣም አሪፍ ናት፣ ብትጠቀሙ ብዬ እመክራለሁ። እንግዲህ color design አለው እሱ ማለት ነው። እና ደግሞ ወደዚህ ስንመጣ ማይካ የእነዙ የውሃ ማቅረቢያዎች በእነዚህ ሁኔታ እሱ ሶስት ሲሪ አላት ማለት ነው። ያንኛው በወርቃማ ነው፣ ይሄ ደግሞ በነጭ አድርጌላታለሁ። እዚህ ጋር ደግሞ የሻይ ማንኪያ፣ ሹካ እንዲሁ ደግሞ ማንኪያ ምናምን አንዳንድ ደርዘን አድርጌላታለሁ። ወደዚህ ስንመጣ ደግሞ ይሄ በጣም አሪፍ ነው። ጠባብም አይደለም፣ መልኩም ደግሞ ማሻላ የሆነችው ናቸው ማለት ነው። እሱም ግማሽ አንድ ደርዘን አድርጌላታለሁ ማለት ነው። በሚያምር መልኩ በእንደዚህ። እዚህ ጋር ደግሞ የውሃ ማሪያባ በጣም አሪፍና ተወዳጅ ናት ማለት ነው። እቺ በአንደኛዋ በውጭ አድርጌላታለሁ ማለት ነው ውዶቼ። ብርጭቆ ናት እቺ ክዳኗ በእንደዚህ ሁኔታ ሶስት ሲሪ ናቸው ማለት ነው። እነሱም በእንደዚህ አድርጌላታለሁ። ወደዚህ ስንመጣ ደግሞ አሪፍና ተወዳጅ የሆነው አምስት ተደራራቢ ናቸው ማለት ነው። በጣም አሪፍ ለመስራት ፈልጉ እንዲሁ ለማሞቅ ለማቅረብ ምናምን በብዙ ነገሮች እንትን ማለት መጠቀም ትችላላችሁ ማለት ነው። ይሄ በጣም አሪፍ ነው። በጣም አሪፍ ነው። ዋጋውም ተመጣጣኝ ነው። ብትጠቀሙ ብዬ እመክራለሁ ማለት ነው ውዶቼ። ወደዚህ ስንመጣ ደግሞ ብረት ድስት እናገኘዋለን ማለት ነው። ይሄ የውጭው ነው። በጣም አሪፍ ነው። የዱባይ ምርት ምናምን ነው የሚሉት ማለት ነው። ዋጋውም ትንሽ እንትን ይላል፣ ግን በተመጣጣኝ ነው ማለት ነው ውዶቼ። እሱም አምስት ሲሪ ነው። እዚህ ጋር መጥበሻው ነው። ይሄ መጥበሻ አለው። ሌላው እንዳለ ከትልቅ እስከ ትንሽ ነው ማለት ነው። በዚህ የሚሰራ ወጥ ራሱ ለየት ይላል። እንግዲህ ከምሬ ነው ውዶቼ እና حبايبي ይሄን አላት። ወደዚህ ስንመጣ ደግሞ እዚህ ጋር ትሪ እናገኛለን። ወደኛ ጋር ትሪ አብዝልኝ ብላኝ 12 ትሪ ነው ያረኩላት ማለት ነው። በነገራችን ላይ ከትንሽ ከዚች ጀምሬ እነዚህ አይነት እቺ አሁን ሁለት ናት፣ ይሄኛው ሶስት ነው ያረኩላት ማለት ነው ውዶቼ። እዚህ ጋር ደግሞ እናገኘዋለን። እሱ 45 እንትን የሚባለው ነው ቁጥር በነገራችን ላይ ትሪ ማለት ነው። ያሁን 45 45 ነው ያረኩላት። ይሄም 45 ይሄም 45 ነው ማለት ነው። ይሄም 45 ነው፣ መካከለኛ ነው። 45 45 አራት አባ አድርጌላታለሁ ማለት ነው። በእንደዚህ ሁኔታ ከ45ም 50 ምናምን የሚባለው ነው ማለት ነው። ይሄን ደግሞ ሶስት አድርጌላታለሁ ማለት ነው። ይሄ ሶስት አርባ ነው። የድሮ ትሪ ነው። በጣም አሪፍ ነው። ጥንካሬ ያለው በዛ ላይ የሆነ ትሪ እንግዲህ ብዙ ጊዜ እንትን የሆነ ቅርጽ ምናምን አለ። እሱን አልፈልግም ብላ በእንደዚህ ሁኔታ ባለ ሳንቲም የሚባለውን ነው ማለት ነው። ስታጥቡ ምንም ስትሉ ያለ ነው ማለት ነው። እሱን 12 ነው፣ ከትልቅ እስከ ትንሽ ድረስ አላት ማለት ነው። 12 ትሪ አላት ውዶቼ፣ ይሄን ይመስላል። ወደዚህ ስንመጣ ደግሞ ምንድን ነው የሚባለው? እንግዲህ ብያቸዋለሁ ውዶቼ፣ ጎንጆ ማውጣት እስከሆነ ድረስ ለምን ይጎላል? ሁሉም ነገር እንትን ሙሉ መሆን አለበት ብዬ እስከ ማሪያባ እንጀራ ማውጫ ነው ማለት ነው ያረኩላት። እቺ እንግዲህ ልቅም ያለ በጣም አሪፍ ዳቦ ብትጠቀም እንደዚህ ሰው ቤት ምናምን ሲሄዱ አሁን በእነዚህ ነገር ነው የሚይዙት አንዳንዶቹ ማለት ነው። በጣም ሰፊ የሆነ እንጀራም ደግሞ የማያርፈው ቀልጠፍ ያለችው ከነ ማሪያባ ማለት ነው። በእንደዚህ ሁኔታ አድርጌላታለሁ። እንግዲህ ያስፈልጋታል ብዬ ያው ስላችሁ ስትመጣ ባዶ ቤት ስለምገባው ሙሽራ ስለሆነ ስለዚህ ያስፈልጋታል አልኩት። እንግዲህ አንዳንድ ነገር አድርጌላታለሁ ኢንሻአላህ። ይሄም ደግሞ ከእንደዚህ እንደዚህ ማለት ነው የገዛሁላት። ይሄን ይመስላል ውዶቼ። እንግዲህ እንደተስፋ አድርጋለሁ ውዶቼ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እናንተ አበረታቱ። የትም ሀገር ሆናችሁ ደግሞ ማዘዝ ትችላላችሁ። ደግሞ ረሳሁት። ወደዚህ ስንመጣ ደግሞ ትራስ አላት እንዴ! እቃው ሳየው ትራሴ ረሳሁት። መጅሊስ ልብስ ማለት ነው ውዶቼ። ከእናንተ ነው match አድርጌ ከነ ስፖንጁ ማተርስላት ነው የሚሆኑ ሙሉ ማለት ነው።
እንግዲህ እንዳልኳችሁ ቤተሰብ የሆናችሁ የምታጡት ነገር የለም። ከነስፖንጁም ከፈለጋችሁ ትራሱን ብቻም ከፈለጋችሁ ትራሷ በተለይ በጣም የምታምር ቀልጠፍ ያለኝ ማለት ነው፣ ለየት ያለኝ ናት ማለት ነው። ውዶቼ እንደሚመቻችሁ ተስፋ አድርጋለሁ። ከተመቻችሁ ማዘዝ ትችላላችሁ። ከነ መጋረጃ በእንደዚህ ሁኔታ match አድርጌላታለሁ ማለት ነው። እንዴት አያችሁ? እንደሚመቻችሁ ተስፋ አድርጋለሁ حبايبي። እንግዲህ ቪዲዮዬን አበረታቱን፣ like፣ share፣ subscribe ማድረግ አትርሱ ማለት ነው።